ሀዘን እንዴት ጻፍኩት መሰላችሁ? ሀኒ ኬክ ቤት የሚባል አለ ሆቴል አካባቢ ናዝሬት፣ እና አንድ ማያት ሴትዮ ነበረች። ሁሌ ከፊት ነው የምትሄደው፣ ከኋላ ቀሚሷን ይዞ የሚከተል ትንሽዬ ጥቁር ልጅ አለ። ትንሽ የአእምሮ ህመም አለባት፣ አታወራም፣ ምንም አትልም። ትመጣለች። እኛ ጀበና ቡና የምንጠጣባት ቦታ ጋር ቁጭ ትላለች፣ ቡና ትጠጣለች። ቁጭ ስትልም ልጇ ሁሌ ከኋላ ይሆናል፣ ቀሚሷን አይለቅም። የሆነ ቀን አይቼባት ማላቀው ባህሪ አየሁባት። 4 ሰዓት አካባቢ ቁጭ ብዬ ቡና እየጠጣው በቃ ጸጉሯ ተንጨባሯል፣ ልብሷን በከፊል አውልቃለች፣ እየጮኸች ነው ምናምን። ምንድን ነው ሲባል ልጇ ጠፍቶባት ነው። የት ሄደ ይሄ ልጅ? እዛ እስቲ አንዳንዴ እንደ ተዋናይም እንደ ገጣሚም የሰው ስሜት መረዳት ጥሩ ነው በሚል እስቲ እሷን ሆኜ ከተሰማኝ አልኩና እሷን ጻፍኳትና አሁንም ሰዓት አልፎ አልፎ ታሳዝነኛለች። Still ነው ልጇ የለም፣ የት እንደሄደ አይታወቅም። እና እንደ ሰው ስታስብ ከአንድ እብድ እናት እንትን ጋር ልጇ ከሚዞር ጤነኛው ጥሩ ቤተሰብ ቢያገኝ እንላለን። ከዛ በእብዷ በኩል ስንሆን ደግሞ ለካ ብቸኛ መዳኛዋ መፍትሄዋ እሱ ሊሆን ይችል ነበረ። አንዳንዴ መድኃኒት ይሆናል ብለን ሰው መድኃኒቱን እንቀመዋለን እና እንደዛ ተሰማኝ። የእብድ እናት ሐዘን። ሕይወት ሲጨላልም ወጋገን ሲያጣ፣ ጥላዬ ሲገፈፍ የመኖር ገዴጣ፣ ሲደባለቅብኝ የንውዘት ጸሎቴ፣ ሲንሰፈሰፍብኝ የወለደ አንጀቴ፣ ህልሜና እምነቴ ሆኖብኝ ወሳንሳ፣ ምን ብዬ ልናገር ችግሬን የት ላንሳ? በየመንገዱ ዳር በየሰርጡ ሁሉ አገሬው በሞላ ለየላት እያሉ፣ አግኝቶ መጣትን በነዋይ እየሳሉ፣ ሙዳይ አበጅተው ሙዳይ የሚሳሉ፣ በሰው ቁስል ሰዶ ስንደዶውን ጠቋይ፣ ዋሾ በየፍርዱ በየሸንጎ አባይ፣ ንክናት ብለውኛል በገዛ ፍርዳቸው የእብድ እናት ሐዘን ፍቺው ያልገባቸው። አረ የት ሄድክብኝ ጥቁር አበባዬ ጥላ መለያዬ፣ አረ የት ሄድክብኝ የኔ ፋና የነፍሴ ፍካሬ ዋጋዬ ነህና። ምነው ጥቁር ልጄ፣ ጥቁር ልጄ ጌጤ፣ ድሃ እናት ሰለቸህ በጨቅና ልቦና፣ የጎደለባት ሴት ሀፍረት ሆነህና። በመደቤ ተውከኝ በእንቅልፍ አታለልከኝ፣ መኖር አስረሳኸኝ በርባኖስ ከተትከኝ። ማን ያዝ ቀሚሴን ማንስ ይከተለኝ? ማን እኮ ማን ደረት ጡቴን ይጥባማ ማን ይበለኝ? የኔ ባለመርድ የስልጣኔ ጌራ የካባዬ ጥለት የእርሱ እጅ ስራ፣ ለማን ነው ምነግረው የነፍሴን መከራ? አረ የት ሄድክብኝ ጥቁር አበባዬ ጥላ መለያዬ፣ ሕይወቴ ጨለመ ፍካሬውን አጣ፣ ጥላዬ ጠለመ የመኖሬ እጣ። ወደ አንድዬ ነው ከሰማይ ሰማያት ንጹሕ ልቤን ሆኜ ታስሬ በጽልመት፣ ከጉልበቴ ተንበርክኬ መዳፌን ዘርግቼ ደጅ ወድቄያለሁ እብደቴን ዘንግቼ። ከስፍራው በሩቁ ፍታት ሲቋደሱ አዳፋ ለባሽ ሰው ገፍተው ከመቅደሱ፣ ልባቸው ጨቅይቶ በልብስ የከበሩ ገፉኝ ከደጃፍህ አራቁኝ ከበሩ። እናንት ደናግላን ወልድን አንግሳችሁ ጻድቅ ነን ያላችሁ።